ኢትዮጵያ ቴሌቪዥን ለእኩለ ቀን ወደ እናንተ የሚደርሱት የስፖርት ዘገባዎች ይጀምራሉ። በረከት አለባቸው ነኝ። እነዚህን የስፖርት ዜናዎች ህብረት ባንክ ስፖንሰር አድርጓቸዋል። ከልብ እናመሰግናለን። በአፍሪካ ክለቦች እጅ ኳስ ሻምፒዮና ኢትዮጵያን የወከለው የቂርቆስ ክፍለ ከተማ እጅ ኳስ ቡድን የናይጄሪያ አቻ ክለቡን AGNNን 34-27 በሆነ ውጤት አሸነፈ። በኒጀር ኒያሚ እየተካሄደ ባለው የአፍሪካ እጅ ኳስ ሻምፒዮና 10 ክለቦች ተሳታፊ ሲሆኑ በኢትዮጵያ እጅ ኳስ ፕሪሚየር ሊግ የአምናው አሸናፊ ቂርቆስ ክፍለ ከተማ ኢትዮጵያን መወከል ችሏል። የናይጄሪያውን AGNN ክለብን 34-27 ሲረታ በጨዋታው የቂርቆስ ክፍለ ከተማው ተጫዋች ሱራፌል በኃይሉና አሰልጣኙ ሙልጌታ ኮኮብ በመባል መመረጣቸውን ከኢትዮጵያ እጅ ኳስ ፌዴሬሽን ያገኘነው መረጃ ያመለክታል። ክለቡ በቀጣይ የሚያደርጋቸውን ጨዋታዎች ካሸነፈ በታሪክ የተሻለ ደረጃን ለማግኘት ይችላል። የ24ኛ ሳምንት የቤትኪንግ ፕሪሚየር ሊግ ጨዋታዎች ላለፉት ቀናት ሲከናወኑ ቆይተው ተጠናቀዋል። በሳምንቱ መሪዎቹ ቅዱስ ጊዮርጊስና ፋሲል ከነማ አሸንፏል። መላኩ ቢራራ ዝርዝር ዘገባ አለው።
Good afternoon to you, and once again, warm welcome to Northwest Ethiopia.
በባህር ዳር ስታዲየም እየተካሄደ የሚገኘው የኢትዮጵያ ቤት ኪንግ ፕሪሚየር ሊግ የ24ኛ ሳምንት መርሃ ግብሩን ትላንት ሲያጠናቅቅ በሳምንቱ አጠቃላይ ከመረብ ያረፉ ኳሶች 15 ሆነዋል። የሊጉ መሪ ቅዱስ ጊዮርጊስ በደረጃ ሰንጠረዡ ግርጌ ላይ ከሚገኘው ጅማ አባጅፋር ጋር በነበረው ጨዋታ ጋቶች ፓኖም ባስቆጠራት ብቸኛ ጎል ሙሉ 3 ነጥብ በማሳካት የሊጉን መሪነት ያጠናከረበት ሳምንት ሆኖም አልፏል። በ23ኛው ሳምንት ጨዋታ ከወላይታ ዲቻ ጋር በነበረው ጨዋታ አቻ ተለያይተው የነበሩት ፈረሰኞቹ በዚህኛው ሳምንት ወደ ድል መመለሳቸው እንዳስደሰታቸው አሰልጣኙ የተናገሩ ሲሆን ለቀጣይ ጨዋታዎች ተጠናክረው ለመምጣት እንደሚሰሩም ተናግረዋል። ቅዱስ ጊዮርጊስ በ25ኛው ሳምንት ጨዋታው በሊጉ ሁለተኛ ደረጃን ከያዘው ፋሲል ከነማ በመጪው ቅዳሜ የሚጫወት ሲሆን ጅማ አባጅፋር ከአዲስ አበባ ከተማ የሚገናኝ ይሆናል። በሌላ የሳምንቱ ጨዋታ ሀዲያ ሆሳዕና ከተከታታይ ሽንፈት በኋላ ኢትዮጵያ ቡናን በማሸነፍ ወደ ድል የተመለሰበት ሳምንት መሆኑ አልፏል። ሀዲያ ሆሳዕና ከጨዋታው ሙሉ 3 ነጥብ ያገኘበትን ጎል ሳምሶን ጥላሁን በፍጹም ቅጣት ምት ከመረብ ያሳረፈ ሲሆን ውጤቱን ተከትሎ ሀዲያ ሆሳዕና ነጥቡን ወደ 32 ከፍ በማድረግ ሰባተኛ ደረጃ ላይ ሲቀመጥ፣ ኢትዮጵያ ቡና በበኩሉ በ34 ነጥብ ስድስተኛ ደረጃን ይዟል። በመጪው ሰኞ ሀዲያ ሆሳዕና ወልቂጤ ከተማን እንዲሁም ቅዳሜ ኢትዮጵያ ቡና ከሐዋሳ ከተማ በ25ኛው ሳምንት የኢትዮጵያ ቤት ኪንግ ፕሪሚየር ሊግ እንደሚጫወቱ የወጣው መርሃ ግብር ያመለክታል። ፋሲል ከነማም መከላከያን 2-1 በመርታት ከሊጉ መሪ ያለውን የነጥብ ልዩነት አስጠብቆ የወጣው በዚሁ በ24ኛው ሳምንት ጨዋታ ነው። ጥሩ ፉክክር በታየበት የሁለቱ ቡድን ጨዋታዎች ጎል በማስቆጠሩ ረገድ መከላከያዎች ቀዳሚ የነበሩ ሲሆኑ ፋሲል ከነማም ከመመራት ተነስቶ በሽመክት ጉግሳና ናትናኤል ጎሎች ታግዞ ጨዋታውን በድል መወጣት ችሏል። በ25ኛው ሳምንት ጨዋታ ከሊጉ መሪ ቅዱስ ጊዮርጊስ በሚያደርጉት ጨዋታም ሙሉ 3 ነጥብ እንደሚፈልጉ የቡድኑ አሰልጣኝ ተናግረዋል። በሳምንቱ ከተደረጉት ጨዋታዎች መካከል ያለምንም ግብ የተጠናቀቀው አዲስ አበባ ከተማን ከድሬዳዋ ከተማ ያገናኘው ጨዋታ ብቸኛው ነበረ። በሲዳማ ቡናና ወላይታ ዲቻ መካከል የተደረገው ጨዋታ በሲዳማ ቡና 1-0 አሸናፊነት ሲጠናቀቅ ሲዳማም በ1 ነጥብ ተጋጣሚውን በመብለጥ ሶስተኛ ደረጃን የያዘበት ሳምንት ሆኗል። ሊጉን ቅዱስ ጊዮርጊስ በ54 ነጥብ ሲመራው ፋሲል ከነማ በ46 እንዲሁም ሲዳማ ቡና በ37 ነጥብ ተከታዩን ደረጃ ይዞ ይከተላሉ። ሰበታ ከተማና ጅማ አባ ጅፋር በ20ና 19 ነጥብ የደረጃ ግርጌን ይዘውታል።
የኢትዮጵያ እግር ኳስ ፌዴሬሽን የፓይለት ፕሮጀክቶችን ጥራትና ቁጥር ለማሳደግ እንደሚሰራ ገለጸ። ለዘርፉ ችግር የሆነው የእድሜ ትክክለኝነት ጉዳይ ትኩረት ሊሰጠው እንደሚገባም ተጠቁሟል። ተጨማሪ ያለን። የኢትዮጵያ እግር ኳስ ፌዴሬሽን ካለፈው ዓመት ጀምሮ በተለያዩ ከተማዎች የሚያካሂደው የፓይለት ፕሮጀክት ስልጠና አሁን ፍሬ እያፈራ ስለመሆኑ ያምናል። በሴቶች ብሔራዊ ቡድን ውስጥ የሚመረጡ ተጫዋቾች ከዚህ ፕሮጀክት ውስጥ መገኘታቸውን እንደ ማሳያ የሚያነሳው ፌዴሬሽኑ የታዳጊ ልማት ላይ ትኩረት እንደሚሰጥ ነው የሚገልጸው።
የኢፌዴሪ ስፖርት ኮሚሽን ነው ብዙ ጊዜ ፕሮጀክቶችን ይዞ የሚያስተዳድረውና እግር ኳስ ፌዴሬሽኑ only thing የሚሳተፍበት ቦታ ምዘናውን ለማካሄድ ብቻ ነው። ያ ደግሞ ትክክል አይደለም። ስለዚህ እኛም የምንመራው የራሳችን ፕሮጀክት ሊኖረን ይገባል። ሌሎች ሀገራት ላይ ያለው ተሞክሮ ምን ይመስላል የሚለውን ከሰሜን አፍሪካ ሀገራትም የተመለከትናቸው አሰራሮች ስላሉ እኛም በኢትዮጵያ እግር ኳስ ፌዴሬሽን እንደ ፌዴሬሽን አሻራችንን ማስቀመጥ መቻል አለብን። አሁን 78ኛ ዓመታችን ላይ ነው የምንገኘውና ፌዴሬሽኑ የ grassroot football ላይ በተለይ ደግሞ ራሱን ፕሮጀክት በመያዝ አሻራውን ማስቀመጥ መቻል አለበት በሚል አቋም ወደዚህ ስራ ገብተናል ማለት ነው።
ይህ የፓይለት ፕሮጀክት በዋናነት በኢትዮጵያ እግር ኳስ ፌዴሬሽን ይመራ እንጂ የክልል ስፖርት ቢሮዎችና ፌዴሬሽኖች በመከታተልና በማገዝ በኩል ጉልህ ድርሻ አላቸው። እነሱም በዘርፉ የሚታዩ ችግሮችን ያነሳሉ።
የ nation ወይም የክልል አሸናፊነትን መግለጽ ሳይሆን ምን ያህል ታዳጊዎችን ለክልል አበርክተዋል የሚለው ታይቶ በዛ evaluate ቢሰጥ የተሻለ ነው የሚሆነው የሚል እምነት ነው ያለኝ።
ህፃናት ላይ ከፍተኛ ስራ መሰራት ያለበት ነው። አሁን የተቋቋመው pilot project ትልቅ ነገር ነው። ይሄ አሰራሩ በአጭር፣ መካከለኛ፣ ረጅም እቅድ ወጥቶ በእቅድ ከተሰራ ውጤታማ ስራ ይሰራል። ውጤታማ ስራውን ግን ስራውን በቅደም ተከተል የሚሰሩትን ስራዎች መከታተል ያስፈልጋል። ያ ካልሆነ የኢትዮጵያ እግር ኳስ አሁንም ሊያድግ አይችልም።
በተለይ የእድሜ ትክክለኝነት ጉዳይ ትኩረት ሊሰጠው እንደሚገባ ሁሉም ይስማማል።
እድሜ በጣም መሰረታዊ፣ እድሜ የምንነካ ከሆነ ወንድሞቼ በፍጹም ፕሮጀክቱ fail ያደርጋል። በፍጹም ነው የምነግራችሁ። ስለዚህ MRI የሚመረምረው የክልሎች እግር ኳስ ፌዴሬሽን ፕሬዚዳንቶች፣ የክልል ወጣቶችና ስፖርት ኃላፊዎች ናቸው የሚመረምሩት፣ ዶክተር አይመረምርም። ይህን ጨርሳችሁ ከመጣችሁ በኋላ document መሆን ስላለበት ሕክምና ኮሚቴ ይመረምራል። ሕክምና ኮሚቴ መርምሮ ካረካ ደግሞ ቅድም እንደተባለው physical test ወስዶ ደግሞ እርምጃ ይወሰዳል።
ፌዴሬሽኑም የተሰጡ አስተያየቶችን ለማስተካከልና ፕሮጀክቱን ለማስፋት እንደሚሰራ ነው ያስታወቀው።
በቀጣይ ዓመት ከ17 ዓመት በታች ሁለት pilot project ቢኖረን እነዚህ ልጆች ስለሚያድጉ፣ ከ15 ዓመት በታች አራት ቢሆን በየክልሉ በሴት በወንድ ብለን አራት አራት ማለት ነው። ከ13 ዓመት በታች ስምንት ፕሮጀክቶች ቢኖሩን፣ ከ11 ዓመት በታች 12 ቢኖሩን ትምህርት ቤቶችን እንትን ያለ፣ ከ9 ዓመት በታች 16 ቢኖሩን፣ ከ9 ዓመት በታች ወደ ላይ ሲመጡ አራት ይቀንሳል ማለት ነው። እንመርጣለን። እያጠበብነው እያጠበብነው እንመጣና best ልጆችን ከ17 ዓመት በታች እናገኛለን።
ፕሮጀክታችን ወደ ላይም ወደ ታችም ያድጋል። ከወገቡ ላይ ነው የጀመርነው። ከወገቡ ላይ ነው የጀመርነው። አይታችሁ እንደሆነ እስከ 9 ዓመት 8 ዓመት ድረስ መውረድ መቻል አለበት ነው። ይህንን ማን እንዴት በሚለው ላይ ቢያንስ direction ነገር አሳይተናቸዋል። መጀመር ነው። እሱ ላይ የሙያ እገዛ እንዴት መደራረግ እንዳለብን በእቅድ ሄዳል።
የፓይለት ፕሮጀክቶቹ የሚመዘኑበት ውድድር በቅርቡ አርባ ምንጭ ላይ ይደረጋል። በተመሳሳይ ሐዋሳ ላይም የታዳጊ ውድድር እንደሚኖር ታውቋል። በኢትዮጵያ እግር ኳስ የፋይናንስ ጉዳይ መፍትሄ ካልተሰጠው ለዘርፉ እድገት አሉታዊ ተጽዕኖ ሊኖረው እንደሚችል ባለሙያዎች ተናገሩ። በስፖርት ካፌ ፕሮግራም ላይ ውይይት ያደረጉ የፋይናንስ ባለሙያ የሌሎች ሀገራት ተሞክሮን በመውሰድ ክለቦች ራሳቸውን ማደራጀት እንዳለባቸው ጠቁመዋል። ነዋይ ይመር ዝርዝር ዘገባ አለው።
በኢትዮጵያ የእግር ኳስ ክለቦች በከፍተኛ ውድድር ፕሪሚየር ሊግ ያሉ ጭምር ሻምፒዮን በሆኑ ማግስት የገንዘብ ችግር ውስጥ ገባው ሲሉ ይደመጣል። ባሰ ሲልም የመፍረስ አደጋ ሲጋረጥባቸው ይስተዋላል። ለዚህ አጥኚዎች በርካታ ምክንያቶችን ይዘረዝራሉ። ከዚህም የፋይናንስ አመራር ክፍተትን ያነሳሉ። በጉዳዩ ዙሪያ በስፖርት ካፌ ፕሮግራማችን ጋር ቆይታ ያደረጉት የፋይናንስ ባለሙያው አቶ ተፈራ ደፍርስ የችግሩ መነሻ እግር ኳስን እንደ ዘርፍ የምናይበት መነጽር ነው ይላሉ።
እግር ኳስ ቢዝነስ ነው አይደለም የሚለው ነው መመለስ ያለበት። በውጭው ዓለም ላይ ተግባብተዋል። ከቢዝነስም አልፎ business community base asset ነው ተብሎ ነው የሚታሰበው። ከቢዝነስ በላይ ተብሎ ነው የተቀመጠው።
ለዚህ እሳቤ የእንግሊዝ እግር ኳስ እንደ ማሳያ የሚያቀርቡት አቶ ተፈራ እግር ኳስ በኢኮኖሚ ላይ የጎላ አስተዋጽኦ አለው።
የእንግሊዝ እግር ኳስ በሀገሪቷ ኢኮኖሚ ላይ በ2019-20 ላይ በተጠናው ጥናት 7.6 ቢሊየን፣ ቢሊየን ነው ሚሊየን አይደለም፣ ቢሊየን ፓውንድ contribute አድርጓል ለኢኮኖሚው። ተጫዋቾች እና ክለቦች 3.6 ቢሊየን ታክስ ከፍለዋል። ከዚህ ከ3.6 ቢሊዮን ውስጥ 1.4 ቢሊዮኑ ደግሞ ከተጫዋቾች የተሰበሰበ ገቢ ነው። በአሁኑ ሰዓት 94 ሺህ ሰራተኞች አሉት።
ይህን መነሻ ካገኘን በእኛም ሀገር እግር ኳስን በተደራጀ አመራር ሊመራ ይገባል ይላሉ የፋይናንስ ባለሙያው።
የስፖርት አስተዳደርና የ normal business አስተዳደር ይለያያል ይላል። ሳይንሱ አንድ ነው።
አትራፊ ቢዝነስ ነው ማለት ይቻላል ኢትዮጵያ ውስጥ እግር ኳስ።
መልስ ለመስጠት መጀመሪያ በቦታው ላይ የተመደበው ሰው ይህንን concept በትክክል ገብቶት ነው ወይ እየሰራ ያለው የሚለውን መመለስ መቻል ይገባናል ብዬ አስባለሁ።
እግር ኳሱ ይለወጥ ካልን የክለብ አመራሮች ተገቢውን የፋይናንስ ስርዓት ሊከተሉ እንደሚገባም ይመክራሉ።
እግር ኳስ ቢዝነስ ነው። ቢዝነስ ካለን ደግሞ አንድ ቢዝነስ ሊከተላቸው የሚገባቸው መርሆች አሉት። ገቢ አገኛለሁ ይሄን ወጪ ሳወጣ ብለህ ነው ራስን ማዘጋጀት የሚገባ። ስለዚህ ወጪና ገቢን ማጣጣም መቻል አለበት።
በእግር ኳሱ የፋይናንስ ቀውስ ለመፍታት የኢትዮጵያ የክለብና የእግር ኳሱ አመራሮች ተሞክሮዎችን በማየት መፍትሄ ሊፈልጉ እንደሚገባም ተጠቁሟል።
በአውሮፓ አይተህ ከሆነ financial fair play ብለው ክለቦች ከሚያስገቡት ገቢ በላይ ወጪ ማውጣት የለባቸው። አሁን ደግሞ ከ2023 ጀምሮ የሚጀመር አዲስ ቀመር አምጥቷል ዩኤፋ። Financial sustainability regulation የሚል ደግሞ አምጥቷል። ምንድነው? በመጀመሪያው ዓመት የገቢን 90% ልትጠቀምበት ትችላለህ። 23 ላይ፣ 24 ላይ ደግሞ 80% ትጠቀማለህ። ከ25 ጀምሮ constantly 70% ልትጠቀም ትችላለህ። 30% ግን Reserve ተደርጎ ይቀመጥ የሚልም እንትን አድርገዋል። የፋይናንስ ህጋችን ምንድን ነው? ገቢ ከወጪ የሚል አንድ ህግ መኖር አለበት።
ግልጽነት የሰፈነበት ፍትሐዊ ፋይናንስ ስርዓት ከፈለግን ክለቦች ዓመታዊ ፋይናንስ ሪፖርት ለህብረተሰቡ ይፋ ማድረግ ይጠበቅባቸዋል ይላል።
International Financial Reporting Standard ደግሞ ምን ያዛል? እያንዳንዱን የምታደርጋቸውን public concern የሆነውን statement ን publicize ማድረግ አለብህ ይላል። ስለዚህ ይህን ማድረግ አለባቸው።
ወደ ውጭ ስፖርት ዘገባዎች ስናልፍ የዩሮፓ ሊግ